السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? الحمد لله رب العالمين፣ እኔ በጣም ሰላም ነኝ። ሁላችሁም እያላችሁበት ሰላምና ጤና እንድትሆኑልኝ ምኞቴ ነው። ኢንሻአላህ ዛሬ ብቅ ብያለሁኝ። ብቅ ያልኩትም ደግሞ አንድ ከሰሞኑ ብቻ አይደለም ቆይቷል። በዚህ ጉዳይ ላይ ብዙ እህቶች ወይም ወንድሞች የራሳቸውን ትዝብት ወይም አመለካከት እየሰጡ ካሉ ማለት ነው። ነገር ግን በዚህ ጉዳይ ላይ እኔም የራሴ የምለው ስላለኝ ነው ማለት ነው። እሱም ደግሞ ከሳውዲ አረቢያ ወደ ኢትዮጵያ በሚመለሱ እህቶች ላይ ብዙዎቻችሁ የየራሳችሁን ሀሳቦች ስትሰጡ ስድብም ዝልፊያም ጭምር የነበረበት ነበረ፣ በየ social media በየ comment ኡ እንዲሁም ደግሞ በአካልም እየወጣችሁ ብዙ ልጆች ስትናገሩ ነበረ ማለት ነው። እሱም ደግሞ ልጅ ይዘው በሚገቡ እህቶችና ወንድሞች ላይ ማለት ነው። እና ሰሞኑንም እንደሚታወቀው ከሳውዲ አረቢያ ወደ ኢትዮጵያ ያው በሳምንት ሶስቴ እህቶች እየበረሩ እየገቡ ነው ያሉትና አብዛኛዎቹ ልጅ ይዘዋል ማለት ነው። እና በነዛ ላይ ስደት የወጡት ሊወልዱ ነው እንደ ሳውዲ አረቢያ ሴቶች በቃ መውለድ ነው እንደ ስራቸው። በቃ ከባንጋሌ ወልዳ ከፓኪስታኒ ወልዳ ዲቃላ አንጠልጥላ እጭ ምናምን እያላችሁ ብዙዎቻችሁ በቃ የተሳደባችሁ ጭምራላችሁ ማለት ነው። አብዛኛዎቻችሁ ደግሞ የሚገርመው ነገር ሴቶች ናችሁ። ይሄንን እያላችሁ የገዛ እህቶቻችሁን የምትሳደቡና የምታዋረዱ ማለት ነው። እና ቢገባችሁ በዚህ ምድር የልጅን ያክል ስጦታ የለም። ምንም ገንዘብ ብታጠራቅሙ፣ ምንም ገንዘብ ብትይዙ፣ ብዙ ሀብተ ንብረት ቢኖራችሁ፣ ዓለምን ብትጨብጡ ራሱ የልጅን ያክል ደስታ ሊሰጣችሁ አይችልም ማለት ነው። እዚህ ጋር በሻንጣ ብር ተሸክማ ተገባች፣ አንድ ፍሬ ልጅ አንጠልጥላ የገባች ናት። ደስታ የላት፣ ብትሞት እንኳ ስም ያላት ማለት ነው። ገንዘብ እኮ ስም አይሆንም። እንደውም ከሞትን በኋላ ያም ለኔ ይገባል፣ ያም ለኔ ይገባል በሚል የመጫረት ወይም ደግሞ የስበስ መተላለቅ እንጂ ለእኛ ሙታለችና ሰደቃ እንኳን እናደርጋላቸው ወይም ደግሞ ለስማቸው መጥሪያ የሆነ ነገር እናደርግላቸው አይሉምና ልጅ ያለው ሰው ግን ቢሞት እንኳን ስም አለው በቃ። እና ከዛ ተጨማሪ ደግሞ ብዙዎች እንደምናውቀው ብዙ ሀብት ንብረት እያላቸው፣ ብዙ ገንዘብ እያላቸው ግን ልጅ የላቸውም እና በልጅ እጦት ከሀገር እስከ ሀገር ብዙ ሐኪም ቤቶችን፣ ብዙ መድኃኒቶችን፣ ብዙ ነገሮችን በቃ አለ የተባለ ነገር ሁሉ አድርገው ልጅ አላገኙ፣ በልጅ ናፍቆት የሚንገበገቡ አሉ። መጨረሻ ላይ ተስፋ ቆርጠው በማንኛውም መንገድ ያገኙትን ልጅ እንደ እናት እንደ አባት ሆኖ ልጄ ብለው አሳድገው የሚኖሩ ብዙዎች አሉ። ብዙዎቹም ደግሞ ከዛሬ ነገ አላህ ይሰጠናል በማለት በተስፋ ሁሌም ቢሆን እያለቀሱ የሚኖራሉ ማለት ነው። ስለዚህ የልጅ እናት አባት መሆን መታደል ነው። ከመታደልም መታደል በቃ ከእድለኝነት በላይ ማለት ነው። ስለዚህ የልጅን ኒዕማ ወይም ጥቅም ጉዳቱን ብታውቁ ይሄን አትሉም ነበር። እርግጠኛ ነኝ ልጅ የሌላችሁ እህቶች ናችሁ ይሄን የምትሉት። ልጅ ያለው መቼም ስለ ልጅ ምንነትና ማንነት የሚያውቅ ልጅ ስለወለዱ እህቶች ወይም ልጅ ስለያዙ እህት ወንድሞች ከመታዘብ አልፎ መሳደብ ድረስ አትደርሱም ነበር ማለት ነው። ስለዚህ ነገ በእኛ ላይ ምን ይደርሳል፣ ምን ይመጣል ብላችሁ ሰው እነሱ ልጅ ወለዱ እንጂ እኮ አልሰረቁም። ሀገርም ደግሞ ልጅ አንጠልጥለው ቢገቡ እንደ ሰው መስራት አቅቷቸው መኖር አቅቷቸው ራሳቸውን ችለው የፈለጉትን የወጡበትን አላማቸውን አሳክተው መግባት አቅቷቸው አይደለም። የጊዜና የአጋጣሚ ጉዳይ ሆነ ያሉት ሰው ሀገር ነው። በድንገት ሳያስቡት ከያሉበት ተለቅሞ ነው የተያዙት። ሌላው ቀርቶ ጓዛቸውን ሰርተው ያፈሩትን ንብረት እንኳን ሳይዙ ማለት ነው። ያው የግድ መጣል የማይችሉት ራሳቸውንና ልጃቸውን ስለሆነ ልጆቻቸውን እየያዙ ገብተዋል። ልጅ ደግሞ ከምንም በላይ ሀብት ንብረት ነው። ቢከፋም መጽናኛ ነው። በቃ ለወደፊትም ያለ ተስፋ ደስታ ነው ማለት ነው። ስለዚህ በቃ ሁላችሁም ብታውቁ ጥሩ ነው። በዚያ ላይ ደግሞ ወደ ሀገር የሚገቡ እህቶች ምናልባት ሁሉም ሰው የየራሳቸው ልጆች ላይሆኑ ይችላሉ። ምክንያቱም ሳውዲ እንደሚታወቀው ከወለዱ በኋላ አብዛኛዎቹ በቃ አብዛኛው ሰው ወደ ሀገር ነው የሚልከው፣ ልኮ ስራውን ይቀጥላል ማለት ነው። ከስንት አንዳንዶች ሰርተው የበቃቸው ወይም ደግሞ ለብዙ አመት እዚህ ሀገር የቆዩ ናቸው ልጆቻቸውን ይዘው ወደ ሀገራቸው የሚገቡ ማለት ነው። እና አብዛኛዎቹ የጓደኛ የዘመድ እህት ልጆች እየያዙ ነው የሚገቡት ማለት ነው። የራሳቸውን ቢሆኑ እንኳን አልሐምዱሊላህ ረቢል ዓለሚን እንኳን ሰጣችሁ፣ አላህ ያሳድግላችሁ፣ አላህ ለቁም ነገር ያብቃላችሁ ነው እንጂ የሚባለው። ቢያንስ አረብ ሀገር ያላችሁ እህቶች በቃ የሰው ቤትን የሰው ሀገርን ስቃይ እያወቃችሁ በቃ የእነሱን ሞራል የሚነካ ሌላ ስሜት ውስጥ የሚከት ነገር መናገር የለባችሁም ማለት ነው። ይሄ ለሁላችንም ግፍ ነው። በቃ ምንም እንኳን ይሄ የሚያስደስተው ነገር አይደለም። ሰው ነውር ሰርቶ ሰርቆ ራሱ ዝም ብሎ ይታለፋል። በቃ ሰውየውን ላለመጉዳት ሲባል ማለት ነው። እንኳን ይሄ ልጅ ይዘው በገቡት። ስለዚህ ልጅ ያላህ ስጦታ ነው፣ ነኢማ ነው፣ ደስታ ነው፣ ተስፋ ነው። ብዙ ጥቅም አለው። የእውነት ገንዘብና ሰው አንድ አይደለም። ገንዘብ ሰርታችሁ በማንኛውም ጊዜ ውስጥ ልታገኙት ትችላላችሁ። ልጅ ግን እዚህ ጋር ደግሞ አረብ ሀገር የምንኖር ልጆች እድሜያችን እየሄደ ነው። በእድሜያችን ማድረግ ያለብንን ነገር ማድረግ አለብን። በእድሜያችን ማድረግ የሌለብን ነገር ማድረግ አንችልም። እና የወጣነው ሰርተን ለመለወጥ ገንዘብ ለማግኘት ቢሆንም ደግሞ ጊዜው እንደሚታወቀው ከዛሬ ነገ 1 አመት 2 አመት እየተባለ የዱንያ ኑሮ መቼም አይሞላም። ስለዚህ ገና ልንሰራ ነው የወጣነው ብለን 30 አመት ሰው ሀገር ላይ ብንኖር 30 አመት ሙሉ ያለ ትዳርና ያለ ልጅ መኖር የለብንም። ስለዚህ በጊዜው የሚሆነውን ነገር ስራውንም ትዳሩንም ሁሉንም አብረን እያካሄድን ህይወታችንን መቀጠል እንችላለን ማለት ነው። ለምን ያገባሉ የወጡት ሊያገቡ ነው ወይ ሊወልዱ ነው ወይ የምትሉት ማለት ነው። በመሰረቱ ሁላችንም ስንወጣ አላማችንና እቅዳችን ሰርተን ተለውጠን ሀገራችንን እንመለሳለን የሚል ነው እንጂ ሰው ሀገር ላይ ትዳር ይዘን ወልደን እንኖራለን የሚል አልነበረም። ነገር ግን እንግዲህ ነገሮች እንዳልናቸው ሆነውልን ተደስተን ሰላም ሆነን በአጭር ጊዜ ሀገራችን መግባት ካልቻልን ጊዜያችንን ወይም እድሜያችንን በሰው ሀገር በከንቱ ማሳለፍ የለብንም። ትዳር ስራ ከመስራት አያግድም። ልጅ መውለድም እንደዛው ከመስራት ከመለወጥ ከማደግ አያግድም ማለት ነው። እንደውም የበለጠ እንዲጠነክሩ ተስፋ እንዲኖራችሁ አላማና እቅድ እንዲኖራችሁ ይረዳችኋል ማለት ነው። እና ኢንሻአላህ ይሄን ለማለት ነው ብቅ ያልኩት። አብሽሩ፣ በያላችሁበት አላህ ይጠብቃችሁ። ሀገራችንንም እንዲሁም በስደት ያለነውንም በሰላም ለሀገራችን እንዳበቃን ዱአ አድርጉ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።